الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
إن الحمد لله نحمده تعالى ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله تعالى، وخير الهدى هدى رسول الله صلى الله عليه وآله وصحبه وسلم، وشر الأمور محدثاتها، فإن كل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الناس عباد الله، سنتكلم في هذه الليلة بإذن الله سبحانه وتعالى عن الفوز الحقيقي. የአላህ ስብሓነሁ ወተዓላ ፍቃድ ከሆነ በዚህ ሰዓት ለመናገር የፈለግኩት እውነተኛው ስኬት ምንድን ነው? ሰዎች በዱንያ ላይ ሲኖሩ ብዙ ነገራቶችን እንደ ስኬት ይቆጥራሉ። ከፊሉ የሆነ የስልጣን እርከን ላይ መድረስ ዓላማው አድርጎ እዛ ሲደርስ ስኬታማ እንደሆነ ይቆጥራል። ከፊል ሰዎች በንግዱ ዓለም ላይ ብዙ አትርፈው ብዙ ንብረት አካብተው የዚህን ያህል ደረጃ ስደርስ ስኬት ነው ብለው ይቆጥሩታል። በሰዎች አእምሮ ብዙ አይነት የስኬት አይነቶች አሉ። እነዚህ ነገራቶች በአብዛኛው የሚመለሱት በጆሮቻችን የምንሰማው እከሌ እዚህ ደረጃ ደርሶ እንዲተሸለመ፣ እከሌ ይህን ያህል ደርሶ ይህን አገኘ እየተባለ የምንሰማው ሰዎች እንደ ስኬት የሚቆጥሩት ኢነማ ሂየ መታዑል ሐያቲ ዱንያ፣ የሚደርሱበት ጫፍ ጥጉ የዱንያ መጣቀሚያ ነው። መታዑል ሐያቲ ዱንያ። ነዓም፣ በዱንያ ላይ ይበላሉ፣ ይጠጣሉ። በዛ ባላቸው ስኬት ነው ብለው በቆጠሩት ደረጃቸው ይጠቀሙበታል። ላኪን ጠፊ ነው። አላሁ ስብሓነሁ ወተዓላ እንዳለን ማ ዒንደኩም የንፈድ ወማ ዒንደ አላሂ ባቅ፣ እናንተ ዘንድ ያለው አላቂ ነው። አላሁ ስብሓነሁ ወተዓላ ዘንድ ጋር ያለው ግን ቀሪ ነው አለ አላህ፣ አያልቅም። ሰው ልጆች ምንም ያህል ስኬት ላይ ቢደርሱ ያን ስኬት እንዳያጣጥሙ የሚያደርጋቸው ነገር ደግሞ ተቃራኒው ይመጣባቸዋል። ጤንነትን እንደ ስኬት አድርገው ቢቆጥሩት የሆነ ጊዜ ህመም መጥቶ ይጥላቸዋል፣ ያስተኛቸዋል። ሀብትን እንደ ስኬት አድርገው ቢቆጥሩት የሆነ ሰዓት ማጣትም ይመጣል። ቁዋን፣ ኃይልን፣ ብርታትን እንደ ስኬት አድርገው ቢቆጥሩት የሆነ ሰዓት መድከም፣ ማርጀት፣ አቅም ማጣት ይመጣል። ኢነማ ሂየ አልአያም ቀናቶች ናቸው፣ ይቀያየራሉ። ከማ ቃለ ረቡና ወቲልከ አልአያሙ ኑዳዊሉሃ በይነ ናስ፣ እነዚህ ቀናቶች በሰዎች መሃል እናዟዙራታለን አለ አላህ። ይቀያየራል፣ ይቀያየራል፣ ባለበት አይረጋም። ሊሃዚህ ዱንያ ላ ተዱሙ ለሃ አልሓል፣ ለዚች ለቅርቢቷ ዓለም አንድ ሓል ላይ ረግታ ልትኖር በጭራሽ አትችልም። وكما قال الشاعر ثمانية لا بد أن تجري على الفتى ولا بد أن تجري عليه الثمانية سرور وبؤس واجتماع وفرقة وعسر ويسر ثم سقم وعافية። ስምንት ነገራቶች በአንድ ሰው ላይ አይቀርም፣ ይቀያየሩበታል። ይሄ የማይቀር ነገር ነው። لا بد أن تجري عليه الثمانية سرور وبؤس፣ ደስታ ይመጣል፣ የሆነ ሰዓት ሐዘን ይመጣል፣ የሚያጨፈግገው ነገር ይመጣል፣ ፊቱን የሚያጠቁረው ነገር ይመጣል። واجتماع وفرقة፣ ከሚወዳቸው አካሎች ጋር መሰባሰብ ይመጣል፣ ከዛ ደግሞ መለያየትም ይመጣል፣ በአካልም ይሁን በሞትም። واجتماع وفرقة وعسر ويسر፣ የሆነ ገራገር ነገር ይመጣለታል፣ የሆነ ሰዓት ጭንቀት ይመጣበታል። ثم سقم وعافية፣ የሆነ ሰዓት ጤነኛ ይሆናል፣ የሆነ ሰዓት ደግሞ ህመም ይመጣበታል፣ ይፈራረቁበታል። ይሄ የማይቀር ነገር ነው። በዚህ መሃል ሆኖ በዚህ ዱንያ ላይ እኔ ስኬታማ ነኝ ሊል የሚችል አካል የለም፣ ኢላ ኒስቢየን በአንጻራዊ ካልሆነ በስተቀር። እያነጻጸረ በዚህ መልኩ ስኬት ሆኛለሁ፣ በዚህ በኩል ጉድለት ቢኖርብኝም እያለ ስኬቱን ሊናገር ይችላል። ወይላ በጭራሽ ሙሉ አትሆንም እቺ። ኢዘን ማ ሂየ አልፈውዙ አልሐቂቂ፣ እውነተኛው ስኬት ምንድን ነው? አንድ ሰው ግቡን ደረሰ ስኬታማ ሆነ ሊባል የሚችለው ምን አይነት ስኬት ሲያገኝ ነው? هي الفوز في الآخرة፣ በአኺራ ላይ ስኬታማ ስትሆን ነው። አላሁ ስብሓነሁ ወተዓላ እንደነገረን ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ ፈመን ዙሕዚሐ ዐኒ ናሪ ወኡድኺለል ጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። የሰው ልጆች ሁሉም ሞትን ቀማሾች ናቸው፣ የማይቀር ነገር ነው። ተራ ነው የሚጠብቀው ሁሉም። ወማ ካነ ሊነፍሲን አን ተሙተ ኢላ ቢኢዝኒላህ ኪታበን ሙአጀላ፣ በወቅት የተቀመጠ ጊዜ ያለው ለሁሉም፣ ሊኩል አጀሊን ኪታብ፣ ያን ይጠብቃል እንጂ ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ ምንዳችሁን የሚሰጣችሁ የትንሣኤ ዕለት ነው አለ አላህ። ታዲያ በዛን ዕለት ፈመን ዙሕዚሐ ዐኒ ናር፣ አላህ ከእሳት ያራቀው፣ ወኡድኺለል ጀና፣ ጀነትን ያስገባው፣ ፈቀድ ፋዝ፣ ስኬታማ ሆነ አለ አላህ። ፋዘ ቢልመጥሉብ ወነጃ ሚነል መርሁብ፣ ይህ ሰው ከሚፈራው አላህ ጠብቆት የሚፈልገውን አግኝቷል። ይህ ነው እውነተኛ ስኬት። ታዲያ ለዚህ ለአኼራው ስኬት ሲባል በዱንያ ስኬት መታለል አያስፈልግም። ቅድም እንዳልነው ምንም ያ ስኬት ብትደርስ ኢነማ ሂየ መታዑል ሐያት ዱንያ፣ ያቺ ደግሞ ረጋፊ ናት። ኢነማ መሰሉል ሐያት ዱንያ ከማኢን አንዘልናሁ ሚነ ሰማእ ፈእኽተለጠ ቢሂ ነባቱል አርድ مما يأكل الناس والأنعام حتى إذا أخذت الأرض زخرفها وزينت وظن أهلها أنهم قادرون عليها أتاها أمرنا ليلا أو نهارا فجعلناها حصيدا كأن لم تغن بالأمس كذلك نفصل الآيات لقوم يتفكرون والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم. فالله سبحانه وتعالى يضرب لنا مثلا لهذه الحياة الدنيا. ምሳሌን ያደርግልናል ለዚህ ለቅርቢቷ ዓለም ምንም አትጨበጥ እንደሆነች ልክ ከሰማይ እንዳወረድነው ውሃ ነው አለ አላህ። ከማኢን አንዘልናሁ ሚነ ሰማእ ፈእኽተለጠ ቢሂ ነባቱ الأርض ያ ውሃ መሬት ላይ ካሉ በቆልቶች ጋር ይቀላቀላል። ያ ችግኝ ወይም ያ ዘር ይቀላቀላል፣ ያበቅላል። ሰው ልጆች የሚጠቀሙበት እንስሳቶች የሚገቡ የሚበሉትን ያበቅላል። حتى إذا أخذت الأرض زخرفها وزينت ምድር ጌጦቿን ስትይዝ ስታምር በአይን ላይ إن الدنيا حلوة خضراء እንዳሉት ረሱል عليه الصلاة والسلام አረንጓዴ ለአይን መስህብ የሆነ እዛ ደረጃ ሲደርስ وظن أهلها أنهم قادرون عليها ቻይ መሆናቸውን በገመቱ ሰዓት ይሄን ዱንያ በቃ እንበለዋለን፣ ይሄን ዱንያ ደረሰችልን፣ ይህም ባሰቡ ሰዓት አታሃ አምሩና ለይለን አው ነሃራ በቀን ወይ በማታ የኛ ትእዛዝ ይመጣል አለ አላህ። ፈጀዐልናሃ ከአን ለም ተግነ ቢልአምስ ከዛም ትላንት እንዳልነበረች እናረጋታለን አለ አላህ። ከዛሊከ ንፈሲሉ الآيات لقوم يتفكرون ለሚያስተነትኑ ህዝቦች ሊኡሊል አልባብ አእምሮ ላላቸው ሰዎች ልክ እንደዚሁ እናብራራለን አለ አላህ። ከዛ ወደ እውነተኛው ስኬታማ ወደምንሆንበት መንገድ ደግሞ ይጠራናል። ወላሁ የድዑ ኢላ ዳር ሰላም ወደ ሰላሚቷ ሀገር ወሂየ አልጀና ወደ ጀነት ነው አላህ የሚጠራችሁ አለ። ወደ ጀነት ወደ እሱ ረሕመት አላህ Subhanahu Wa Ta'ala ይጠራናል። ወየህዲ መን የሻኡ ኢላ ሲራጥ ሙስተቂም ወደ ቀጥተኛው መንገድ ደግሞ እሱ የሻውን አካል አላህ Subhanahu Wa Ta'ala ይመራዋል። ስለዚህ ይህች ዱንያ ምንም አይደለችም ማለት ነው። መሸጋገሪያ ሀገር ናት። ለይሰት ዳሩ መቀር ኢነማ ሂየ ዳሩል መመር መተላለፊያ እንጂ መርጊያ ሀገር አይደለችም። ምንዘወትርባት ሀገር አይደለችም። ጊዜያዊ ናት። ተላልፈህ ለሌላው ሀገር የምትሰራባት ሀገር። ይህን የተረዱ የአላህ ምርጥ ባሮች አሉ። ከማ ዘከረሁም الشاعر إن لله عبادا فطنا طلقوا الدنيا وخافوا الفتنا نظروا فيها فلما علموا أنها ليست لحي وطنا جعلوها لجة واتخذوا صالح الأعمال فيها سفنا. الله سبحانه እንደዚህ አይነት ምርጥ ባሮች አሉት። ዱንያን በልኳ የተመለከቷት፣ ዱንያን ቀድሯን ያወቁላት፣ የሚገባትን ይሰጧታል፣ የማይገባትን ይነፍጓታል። በልኳ የሚኖሩባት ኢነ ሊላህ ዒባደን ፉጣና ይላል ገጣሚ። ለአላህ በጣም ንቁ ብልህ የሆኑ ባሮች አሉት። ጠለቁ ዱንያ ዱንያን የፈቷት። ዓሊ ብን አቢ ጣሊብ ይል ነበረው አዱንያ አይ ጉሪ ገይሪ ይላት ነበር ለዱንያ ዓሊ ብን አቢ ጣሊብ። ጉሪ ገይሪ ከኔ ውጭ ያለን ሰው አታይ፣ እኔማ ታይኝ አይታለሉም ነበር። እነዚህም ሰዎች ፈተዋታል፣ ዱንያን ችላ ብለዋታል። ጠላቀን ባኢነን ላ ረጀዐተ ፊሃ መመለስ የሌለው በሶስት ነው የፈቷት። መልሳታለሁ ተብሎ የማይከጀል የሆነ ፍቺን ማለት ነው። ጠለቁ አዱንያ ወኻፉ ልፊተና። ይህን ሁሉ የሚያደርጉት ፈተናዋን ፈርተው ነው። ምክንያቱም አላህ ዱንያ እንዳይፈተናችሁ ብሏል። ምክንያቱም ብዙ ሰዎችን ከመንገድ አውጥታለች። ብዙ ሰዎችን አውላላ ሜዳ ላይ ጥላቸዋለች። ከአላህ አርቃቸዋለች። ከዲን አርቃቸዋለች። እውነተኛ ስኬት ከሚያገኙበት ትክክለኛው መስመር አውጥታቸዋለች። መንገድ አስታቸዋለች። ስለዚህ አላህ አስጠንቅቆናል። ረሱል ዓለይሂ ሰላቱ ወሰላም አስጠንቅቀውናል። እውነተኛ ስኬት የምናገኝበት መንገድ በዱንያ አናገኘውም ኢላ በተዘዋዋሪ ካልሆነ በስተቀር ማለት ነው። ስለዚህ እነዚህ ሰዎች ገጣሚው እንደሚለው ጠለቁ ዱንያ ወኻፉ ልፊተና፣ ፈተናዋን ፈርተው ዱንያን ፈቷታል። ነዘሩ ፊሃ ፈለማ ዐሊሙ አነሃ ለይሰት ሊሐይን ወጠና፣ ተመለከቷት፣ አስተዋሏት። መመልከት አይን አይደለም፣ አይንማ ሁሉም ያያል። እውነታን መረዳት በአይን አይቶ ዱንያን ተመለከቷት። ነዘሩ ፊሃ ፈለማ ዐሊሙ አነሃ ለይሰት ሊሐይን ወጠና፣ እውነተኛ ህይወት ያለባት ሀገር እንዳልሆነች፣ ህይወት ያለው አካል በእውነቱ ዘውትሮ ሊኖርባት የማይችል ሀገር እንደሆነች ተረድተዋል። ፈለማ ዐሊሙ አነሃ ለይሰት ሊሐይን ወጠና لأن الله سبحانه وتعالى يقول وإن الدار الآخرة لهي الحيوان። እውነተኛ ህይወት ያለው አኺራ ሀገር ላይ ነው የሚለው አላህ። እውነተኛ አይደለም፣ ይሄ ጊዜያዊ ነው። ፈለማ ዐሊሙ አነሃ ለይሰት ሊሐይን ወጠና ጀዐሉሃ ሉጀተን፣ ልክ እንደ ስምጥ ባህር አድርገው ቆጠሯት። ባህር ነው፣ ከገቡ ያሰምጣቸዋል። ዱንያን ሙሉ ነገራቸውን ከሰጡ ይዛቸው እንደምትሽቆለቆል ያውቃሉ፣ እንደምታጠፋቸው ያውቃሉ። በባህር መሰሏት፣ እንደ ባህር ቆጠሯት፣ ስምጥ እንደሆነ ባህር። ጀዐሉሃ ሉጀተን ወተኸዙ ሳሊሐ አልአዕማል ፊሃ ሱፉና። ከዛ ለዚህ ባህር የሚያስፈልገው ነገር ምንድን ነው? መተላለፊያ ሀገር ነው ተብሏል። ዱንያ እንደ ባህር ቆጠሯትና ይህም ባህር ተሻግረው ያኛውን ወዳኛ ያለውን ሀገር ለማግኘት ምን ያስፈልጋቸዋል? ሰፊና መርከብ ያስፈልጋቸዋል። ይሄ መርከብ ማለት ምንድን ነው አለ? ሳሊሐ አልአዕማል፣ መልካም ስራቸውን እንደ መርከብ አድርገው በዛ ተሳፍረው ተሸጋገሩ ወደ አኺራ ሀገር፣ እውነተኛ ስኬት ወደሚያገኙበት ሀገር ማለት ነው። ልብ በሉ ይሄን። ከም ተሳቀጠ الناس لأجل هذه الدنيا፣ ለዱንያ ብሎ ስንት ወደቀ፣ ስንት ወደ ኋላ ቀረ። ላያገኛት እኮ ነው ደግሞ። ምክንያቱም አላህ Subhanahu Wa Ta'ala ምን ብሏል? መን ካነ ዩሪዱ الዓጅላ عجلنا له فيها ما نشاء لمن نريد ثم جعلنا له جهنم يصلاها مذموما مدحورا ومن أراد الآخرة وسعى لها سعيها وهو مؤمن فأولئك كان سعيهم مشكورا። ዱንያን ቸኳሊቷን ዓጂላ አላት አላህ። ቸኳሊቷን ዱንያን የሚፈልግ የሆነ ሰው عجلنا له فيها በዛች በዱንያ ስር እናቻኩልለታለን፣ እንሰጠዋለን። ላ ቢቀድሪ ማ የሻ፣ እሱ በሚፈልገው ልክ አይደለም። عጀልና ለሁ ፊሃ ማ ነሻ፣ እኛ የምንፈልገውን ያህል፣ ሊመን ኑሪድ፣ የሚፈልገው ሁሉም ደግሞ አይሰጠውም። እኛ ለፈለግነው የፈለገው ሁሉ አይሰጠውም። የፈለገው ሁሉ የመሰጠት እድል ቢያገኝም እሱ የፈለገውን ያህል አይሰጠውም። አላህ ስብሓነሁ ወተዓላ የወሰነውን ያህል ይሰጠዋል። ثم جعلنا له جهنم يصلاها مذموما مدحورا፣ የተዋረደ የተወቀሰ ሆኖ ደግሞ ጀሃነም ይገባታል። ሊአነሁ ዓሸ ለሃ፣ ለሷ ብሎ ነው የኖረው። ለሷ ሲል አላህን አስቆጥቷል። ለሷ ሲል ብዙ ሙኻለፋ ውስጥ ገብቷል፣ እሷን ለማግኘት ሲል። ስለዚህ መጨረሻው ጀሃነም ይሆናል አላህ። አማ በተቃራኒው ወመን አራደ አልአኺራ፣ አኺራን የፈለገ ሰው ግን አኺራን ወደ አኺራ የሚወስደውን መንገድ ጠንቅቆ የያዘ፣ ወሰዓ ለሃ ሰዕየሃ ለእሷ መሮጥን የሚገባውን የሮጠ፣ ይሄ ሩጫው ግን በባዶ አይደለም። ወሁወ ሙእሚን አማኝ ሆኖ፣ ፈኡላኢከ ካነ ሰዕዩሁም መሽኩራ የእነዚህ ሰዎች ሩጫቸው ሁሉ የተመሰገነ ነው። መሽኩሮች ናቸው ሰዎቹም ራሱ። ቀድ ዐረፉ ሐቂቀተ ዱንያ ወዘሂዱ ፊሃ ወአቅበሉ ዐለ አልአኺራ። የእውነታን ደረጃ ሲረዱ የዚች ዱንያን ችላ አሏት። ከዛም ደግሞ ተቅጣጩ የሚጠቅማቸውን ስኬታማ የሚሆኑበትን ሀገር። هذا هو الإخوان في الله أن نقبل عليه ልንቅጣጭበት ሁሌ ሐሳብ ጭንቀታችን ሊሆን የሚገባው ይሄ ነው። ሁሌ ልቦናችንም አእምሮአችንም ትኩረት ሊያደርገው የአኺራችን ጉዳይ ነው። ምክንያቱም እድለኛ የምንሆነው እዛ ስለሆነ። የአኺራ ስኬታማ የሆነ ሰው ገና ከሞቱ ነው የሚጀምርለት የስኬታማነቱ ማረጋገጫዎች ማለት ነው። አላህ Subhanahu Wa Ta'ala ምን አለ? إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። إن الذين قالوا ربنا الله እነዛ ጌታችን አላህ ነው ብለው በዛ መንገድ ላይ የኖሩ በዛ መንገድ ላይ ሙስተቂም ሆነው የሞቱ፣ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة قال ابن عباس أي عند موتهم መላእክቶች ይወርዳሉ በእነሱ ላይ። ይሄ መቼ ነው? ሞት አፋፍ ላይ ሆነው እቺን ዱንያ ሊሰናበቱ ሲሉ ወደ አኼራ መሄዳቸው ወቅት ሲደርስ ማለት ነው። መላእክቶች ይወርዳሉ። يبشرهم يبشرونهم ያበስሯቸዋል። አላ ተኻፉ ወላ ተሕዘኑ ምንም ማዘን ምንም መፍራት የሚባል ነገር የለም። ወአብሽሩ ቢልጀና ብስራት አለላችሁ ለእናንተ ጀነት التي كنتم توعدون ስትቀጠሩት ተስፋ ሲሰጣችሁ የነበረው ያቺ ጀነት አለችላችሁ። انظروا إخواني في الله በዚህ ወቅት ላይ ትልቅ ተስቢት በሚፈልግበት ወቅት ላይ لا إله إلا الله إن للموت سكرات ብሎ ረሱል عليه الصلاة والسلام ለሞት ስካር አለው፣ ስቃይ አለው፣ ይበረታል። ላኪን በዛ ስቃይ በዛ መከራ ወቅት ላይ እነዚህ መላእክቶች መጥተው ያበስሩታል ይህንን ሙስተቂም ይህንን ስኬታማ ሰው እውነተኛ ስኬትን የሚያጣጥመው የሆነውን ገና ቢዳያ ላይ የአኼራን ጉዞ ሲጀምር ሩሑ ልትወጣ ስትል አላ ተኻፉ ወላ ተሕዘኑ ወአብሽሩ ቢልጀና ያበስሯቸዋል በጀነት። ምክንያቱም ዱንያ ላይ እየተነገራቸው ነበር። ይሄንን ከሰራችሁ ይሄን አላችሁ፣ ይሄንን ከሰራችሁ ይሄን አላችሁ። ስንት ፈዳኢል ይነገራል። አላህ Subhanahu Wa Ta'ala ስኬትን የመረጠለት ሰው ያን ነገር ተጥቢቅ ያደርጋል። በቁርአንም የመጣ ይሁን በሐዲስ ይሄን ካለክ ይሄን አለ የተባለ ሰው ይሮጣል። ዱንያ ላይ እኮ ሰዎች እውነታ ስላላቸው እኮ ነው። በዱንያ ጉዳይ ላይ የቂን አላቸው፣ የቂን አላቸው። በጠዋት ተነስተው እንደ ስራቸው ባህሪ በጠዋት ተነስተው እንቅስቃሴ ካልጀመሩ ወይም ያ የሚፈልጉት ንግድ እንደሚያመልጣቸው ጥሩ ትርፍ እንደሚያመልጣቸው የቂን ስላላቸው እንቅልፍ የላቸውም፣ ይነሳሉ፣ በሌሊት ይወጣሉ። አማ ያ ስራ ከሌለስ ለሰላተል ፈጅር አይወጡም። ምክንያቱም ስኬታማ መሆኑ የሚፈልጉት ዱንያ ላይ እንጂ የአኼራው ስኬት ከአእምሯቸው ወጥቷል። ይዘናጋሉ። ሐይ ዐለል ፈላህ ሐይ ዐለ ሰላህ እያለ ይጣራል ተጣሪው። ና ፈላህ የምትድንበት ስኬታማ የምትሆንበት ና ግባ እያለህ ነው። ላኪን ፊ አዛኒሂ ወቅር ምን አለ? ድንቁርና አለ ማለት ነው። በጆሮ ውስጥ ባልሰማ ያልፋል እንደሚባለው። ለምን የእሱ ስኬት ስኬት ብሎ የሚፈልገው የሚሮጥለት አለ፣ ልቡ ውስጥ የተቀመጠው ማለት ነው። ወደዛ ነው የሚሮጠው። አማ ስኬትን አኼራ ላይ ነው የምፈልገው ብሎ የሚንቀሳቀስስ አላህ እንዳለው ተተጃፋ ጅኑቡሁም ዐኒል መዳጂዕ የድዑነ ረበሁም ኸውፈን ወጠመዓ ወሚማ ረዘቅናሁም ዩንፊቁን ፈላ ተዕለሙ ነፍሱን ማ ኡኽፊየ ለሁም ሚን ቁረቲ አዕዩን ጀዛአን ቢማ ካኑ ያዕመሉን። ጎኖቻቸው ትላቀቃለች ከሚተኙበት በሌሊቱ ክፍለ ጊዜ ሰዎች ሁሉ ተኝተው እነሱ ይነሳሉ። ተተጃፋ ጅኑብሁም ዐኒል መዳጂዕ የድዑነ ረበሁም ኸውፈን ወጠመዓ። አላህን እየከጀሉም እየፈሩም አላህን ይለምኑታል። ስኬትን ፍለጋ ነው በዛ ሌሊት የሚነሱት፣ በዛ ብርድ ተነስተው ውዱ የሚያደርጉት፣ እንቅልፋቸውን ሳይጠግቡ ተነስተው ለአላህ የሚሰግዱት ስኬትን ፍለጋ እኮ ነው፣ ሌላ ነገር አይደለም። አማ የዱንያን ስኬት የፈለገውም እንደዛው ከነሱ እኩል ይነሳል። ላኪን ዓላማው ያለው ወደ ስራው ነው፣ ዱንያውን ወደሚያገኝበት ጉዳይ ነው። ሁለቱ ዓላማዎች ምን ያህል እንደሚራራቀቁ ልብ እንበል። የተራራቁ ናቸው ሁለቱ አካሎች። ስለዚህ ይሄ ሙስተቂም የሆነው አካል ገና ከሞቱ ነው የሚጀምርለት። ቀብር ውስጥም ሲገባ እንደዛው ያ ስኬት ይከተለዋል፣ ስኬቱ ይከተለዋል። ረሱል ዓለይሂ ሰላቱ ወሰላም እንደነገሩን ፊ ሐዲስ አልበራአ አጠዊል፣ በዛ በረጅሙ የበራእ ብን ዓዚብ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም ያ ሟች ቀብር ውስጥ ገና እንደተቀበረ የእቲህ ልመለካን፣ ሁለት መላእክቶች ይመጣሉ፣ ይጠይቁታል ጥያቄዎችን። መን ረቡኩም ወማ ዲኑኩም ወማ አለዚ ቡዒሰ ፊኩም፣ ጌታህ ማን ነው? ሃይማኖትህ ምንድን ነው? ወደ አንተ የተላከልህ ሰው ምንድን ነው? ስለሱ ምን ታውቃለህ? እነዚህ ሶስት መሰረታዊ ጥያቄዎች ይጠየቃል። ማን ነው ስኬታማ የሚሆነው? قال الله يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة. أما الذين خسروا وتركوا دينهم لأجل حطام الدنيا قال سبحانه ويضل الله الظالمين. ينقسمون إلى قسمين، لو لتنا يكفروا تزي يا ጥያቄ ይጠየቃል። ربي الله وديني الإسلام ونبي محمد عليه الصلاة والسلام ይመልሳል። አላህ እነዛ ያመኑትን ያጸናቸዋል አለ፣ ጽኑ በሆነችው አውቋል። እነዛ በዳዮች ግን الذين خسروا خسارة لا ربح بعدها፣ ምንም አይነት ትርፍ የሌለ ማገገም የማይችሉበት በሆነ ወቅት ላይ ዱንያ ላይ እኮ የሆነ ጊዜ ስኬታማነቱን ቢያጣ ቢከስር የሆነ ሰዓት ደግሞ አገግሞ ሊነሳ ይችላል፣ እድል አለው። አማ ፊል አኺራ የማገገሚያ ጊዜ የለም። አላህ Subhanahu Wa Ta'ala ዛሬ ነው እድሉን የሰጠን ማለት ነው። እድሉን የሰጠን ዛሬ ነው። ስለዚህ ረሱል ዓለይሂ ሰላቱ ወሰላም እነዚህ ሁለት ሰዎች የተለያየ መልስ ነው ያላቸው። ያ ትክክለኛው መልስ ጀዋቡን ሰዲድ የተቃና የሆነ መልስን ሲሰጥ፣ ይሄኛው ደግሞ አይችልም። ሃሃ ላ አድሪ ሰሚዕቱ الناس يقولون شيئا فقلت ይንተባተባል። አልኖረበትማ ለሌላ ስኬት ነበር ሲሮጥ የነበረው። ስኬት ያምጣው። ወአና ለሁ ዚክራ ሐታ የተመና أنه فعل الخير يا ليتني قدمت لحياتي أي لحياتي الحقيقي እውነተኛ ለሆነው ህይወቴ ምን ነው በሰራው። يتحسر على ما فات منه ከሱ ከእጁ ካመለጠው ጉዳይ ላይ ይጸጸታል። ምን ነው ለህይወቴ ባስቀደምኩኝ በሰራው። لذلك حذرنا الله سبحانه وتعالى يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون ولا تكونوا كالذين نسوا الله فأنساهم أنفسهم أولئك هم الفاسقون። አላህ ለነገ እያንዳንዷ ነፍስ ምን እንዳስቀደመች ትመልከት ብሏል። ተመልከት። حاسب نفسك قبل أن تحاسب፣ ነፍስህን መርምራት ነገ ከመመርመርህ በፊት። ዛሬ ራስህን መመርመርህ ያለብህን ክፍተቶች ለመዝጋት ለመጠገን የተሻለ ወቅት ነው። አማ ግን አኼራ ላይ ምርመራ ከመጣብህ በኋላ إن خيرا فخير وإن شرا فشر። ኸይር ካለ በኸይሩ ትመነዳለህ፣ ሸር ካለብህ በሸሩ ትመነዳለህ እንጂ ቆይ አስተካክለና የሚባል ነገር የለም። ዛሬ ግን እድለዋል የማስተካከል። ምን ላይ ነው የቆምኩት? ለየትኛው ስኬት ነው እየሮጥክ ያለሁት? ለአኼራዬ ነው ወይስ ዱንያዬ ላይ ነው? ይህን ልብ ብሎ መመልከት ይሻል። እነዚህ ሰዎች ቀብር ውስጥ አላህ ስብሓነሁ ወተዓላ ሰላም ያወጣቸዋል። በዱንያ ላይ በሰሩት ኸይር ቀብር ውስጥም ይመነዳሉ። የጀነት ፍራሽ፣ የጀነት ማዕዛ፣ የጀነት ምግብ ገና ቀብር ውስጥ እያሉ ይሄ የስኬታቸው ሌላው መገለጫ ነው። ስኬታማዎች ናቸው እነዚህ ሰዎች። በተቃራኒው እነዛ ከሳሪዎቹ ሞት አፋፍ ላይም ሆነው የመላእክቶች ድብደባ ነው የሚጠብቃቸው። የድሪቡነ ውጁሃሁም ወአድባረሁም፣ ፊቶቻቸውን ጀርባ ጀርባዎቻቸውን ይደበድቧቸዋል። ገና በሞት አፋፍ ላይ ሆነው ያ አየቱሃ ነፍሱ الخبيثة اخرجي من هذا الجسد الخبيث፣ አንቺ ቆሻሻ ነፍስ ሆይ ከዚህ ከቆሻሻ አካልስ ውጪ። እያጨናነቁ ነው የሚያወጧት። ቀብር ውስጥም እንደዛው ይቀጠቀጣሉ፣ ይሰቃያሉ። የጀሃነም ሐያት ገና ቀብር ውስጥ እያለው አላህ Subhanahu Wa Ta'ala ይሰጣቸዋል። ምክንያቱም ስኬታቸው ሌላ ነበረ። በዚህኛው ስኬት ከስረዋል፣ አልኖሩበትም፣ ኪሳራ ውስጥ ናቸው። وهكذا في الموقف في عرصات القيامة ከተቀሰቀሱ በኋላ ሲቀሰቀሱም ራሱ ስቃይ ነው። ደስተኞች አይሆኑም። መን ባዕተና ሚን መርቀዲና፣ ማን ነው ከመተኛችን የቀሰቀሰን ነው የሚሉት። ደስተኞች አይሆኑም እነዛ ከሳሪዎች። አማ እነዛ አላህ Subhanahu Wa Ta'ala እንደነገረን يوم ترى المؤمنين والمؤمنات يسعى نورهم بين أيديهم وبأيمانهم بشراكم اليوم። እነዛ አማኞችን በምትመለከታቸው ሰዓት ብርሃናቸው ይሮጣል ፊት ፊት የነሱ ይመራቸዋል። بشراكم اليوم جنات تجري من تحتها الأنهار خالدين فيها ذلك الفوز العظيم። እውነተኛ ስኬት ሹፍ ይሄ ነው። በተቃራኒው እነዛስ يوم يقول المنافقون والمنافقات للذين آمنوا انظرونا نقتبس من نوركم قيل ارجعوا وراءكم فالتمسوا نورا። እነዛ በተቃራኒው መናፍቃን የአላህ ድን ሲኻልፉ የኖሩ እናታልላለን ሲሉ የኖሩ ለዲናቸው ያልኖሩ ለአኺራቸው ያልሰሩ እነዛ ብርሃናቸው እየመራቸው ሲሄዱ እነዚህ ብርሃን የላቸውም፣ ጨለማ ነው፣ ድቅድቅ ነው። ምን ይላሉ? አላህ እንደነ የውመ የቁሉ المنافقون والمنافقات للذين آمنوا ለነዛ በብርሃናቸው እየሄዱ ለሚያዩአቸው አማኞች እነሱን ሲያዩ ይቀናሉ፣ ይመኛሉ የእነሱን ብርሃን። እንظሩና ጠብቁን አረ ይሏቸዋል። نقتبس من نوركم፣ እኛም ከእናንተ ብርሃን እንለኩስ፣ ለእኛም ብርሃን እንዲኖር አውሱን፣ እስቲ እኛንም አካፍሉን ይጠይቋቸዋል። የነዛስ መልስ ምንድን ነው? قيل ارجعوا وراءكم فالتمسوا نورا፣ ወደ ኋላ ተመለሱና ከዛ ለኩሳችሁ ነው ይሏቸዋል። ምክንያቱም የነዚህ ብርሃን የተለኮሰው እዚህ ዱንያ ላይ ነው። የስራቸው ውጤት ነው። ስኬታቸውን እየበሉ ነው፣ እያዩ ነው፣ ስኬታማ ሆነው ነው። አማ እነዛ ግን ለዛን ቀን ስኬት አልሰሩምና ጨለመባቸው። ሰው ሲሰራ፣ ሲያርስ፣ ሲያጭድ ቁጭ ብሎ ያየ እነዛ የሰሩትን ያረሱትን የለፉበትን ሲበሉ እጁን አጣጥፎ ጥርሱን እያፏጨ ይመለከታል በጸጸት፣ ዱንያ ላይ እንኳን ማለት ነው። አኺራ ላይ ደግሞ እንዴት ነው ጸጸቱ? ያ ሐስረተና ዐላ ማ ፈረጥና ፊሃ ወሁም የሕሚሉነ አውዛረሁም ዐላ ዙሁሪሂም አላ ሳአ ማ የዚሩን። ጸጸት ነው። በጣም ይጸጸታሉ፣ በጣም ይቆጫሉ። በዛ መውቂፍ ላይ አሁንም ረሱል ዓለይሂ ሰላቱ ወሰላም እንደነገሩን في الصحيحين من حديث أبي هريرة سبعة يظلهم الله في ظله يوم لا ظل إلا ظله إمام عادل وشاب نشأ في عبادة الله ورجل قلبه معلق في المساجد ورجلان تحابا في الله اجتمعا عليه وتفرقا عليه ورجل دعته امرأة ذات منصب وجمال فقال إني أخاف الله። ረሱል ዓለይሂ ሰላቱ ወሰላም ሰባት ሰዎች አሉ። ሰብዓቱ ሲንፍ ሰባት ሰዎች አሉ። እነዚህ የተገለጹትን ስራ የሚሰሩ ሰባት አይነት ሰዎች፣ ፍትሃዊ መሪ፣ ኢማሙን ዓዲል፣ በቆመበት ለረዕያዎቹ እውነተኛ መሪ የሆነ፣ በእነሱ ላይ መሸቃ ያልፈጠረ፣ የሚገባቸውን ሐቅ ሰጥቶ እነሱን ያስተዳደረ ኢማሙን ዓዲል፣ ወሻቡን ነሻ ፊ ዒባደቲላህ፣ አላህን በማምለክ ያደገ ወጣት። ወጣትነት እሳት ነው። ወጣትነት ብዙ ነገር ወደ ኸይር ሳይሆን ወደ ሸር የሚዘነበልበት ወር ነው፣ እድሜ ነው። በዛ ወቅት ላይ أقبل هذا الشاب في عبادة الله إلى عبادة الله፣ ወደ አላህ አምልኮት የተቅጣጨ ገና በወጣትነቱ። ورجل قلبه معلق في المساجد፣ ልቡ ሁሌ ወደ መስጊድ የተንጠለጠለ ወጣት። ورجلان تحابا في الله اجتمعا عليه وتفرقا عليه፣ ሁለት ደግሞ ለአላህ ብሎ የተዋደዱ፣ በአላህ መንገድ የተሰባሰቡ፣ በአላህ መንገድ የተለያዩ። ورجل دعته امرأة ذات منصب وجمال፣ ውበት፣ ሀብት፣ የመልካም ዘር የሆነች ሴት ለዝሙት ጋብዛው እኔ አላህን እፈራለሁ ብሎ የሸሸ። ورجل بكى من خشية الله፣ ብቸኛ ሆኖ ተገሎ ከሰዎች ለየት ገንጠል ብሎ ወንጀሉን እያስታወሰ፣ የአላህን ልቅና የአላህን ኃያልነት እያስታወሰ ብቻውን ያለቀሰ። እነዚህ ሰባት ሰዎች ስኬታማ ሰዎች ናቸው። يظلهم الله في ظله يوم لا ظل إلا ظله፣ የአላህ ጥላ እንጂ ምንም ጥላ በሌለበት፣ የሰው ልጆች ላባቸው እነሱን በሚያጠምቅበት፣ በላባቸው በሚሸፈኑበት ዕለት እንደ ስራቸው እግሩ ላይ፣ ጉልበቱ ላይ፣ እምብርቱ አካባቢ፣ ወደ ደረቱ፣ ወደ አንገቱ፣ ወደ አፉ ሙሉ የሚያሰጥመውም አለ አሉ ረሱል ዓለይሂ ሰላቱ ወሰላም እንደ ስራው። በዛን ዕለት ስኬታማ ሰዎች ናቸው እነዚህ። በስኬት ያልፉታል የዛን ዕለት። ከዚህ በላይ ስኬት ምን አለ? ባረከላሁ ፊኩም። የዛን ዕለት እንደዚህ አይነት ስኬት ማግኘት በጭንቀት ቀን። ረሱል ዓለይሂ ሰላቱ ወሰላም ይህንን ሐዲስ የሚነግሩን በእነዚህ በተገለጹት አውሳፎች ራሳችንን እንድንላበስ ነው። በሁሉም ሂደት ላይ ይሄ ነው ስኬት፣ እውነተኛ ስኬት ይሄ ነው። وهكذا في الصراط፣ ሲራጥ ላይ ሲሄዱም እንደዛው አላህ Subhanahu Wa Ta'ala እንደነገረ وإن منكم إلا واردها كان على ربك حتما مقضيا ثم ننجي الذين اتقوا ونذر الظالمين فيها جثيا። وإن منكم إلا واردها ما منا إلا أن يورد على الصراط። በሲራጥ ላይ ማናችንም አንቀርም፣ እናልፋለን። ማንም አይቀርም። ይሄ የማይቀር ነው አለ አላህ ሐትመን መቅድያ። ላኪን ከዛ ሚድን አለ፣ ወደዛ የሚወድቅ አለ። ረሱል ዓለይሂ ሰላቱ ወሰላም እንደነገሩን هذا الجسر ممدود بين ظاهر جهنم፣ በጀሃነም ጀርባ ላይ የተዘረጋው ይህ ጅስር፣ ይህ ድልድይ በአንድ አሰርም እንደመጣው بعضهم يرفعه መድሐደቱን መዘላ የሚያዳልጥ የሆነ መንገድ ነው። ከጸጉር የቀጠነ ብለው ይወስፉታል። ከሰይፍ የሰላ ብለው أحد من السيف። በዛ ላይ ማን ነው የሚያልፈው በስራው ካልሆነ? ረሱል ዓለይሂ ሰላቱ ወሰላም ሁሉም ሰው እዛ ጋር እንደ ስራው ነው የሚያልፈው አሉ። ከልበርቅ እንደ አይን ያኒ እንደ መብረቅ ብልጭታ፣ እንደ አይን ቅጽበት እየቀነሰ ይመጣል። ረሱል ዓለይሂ ሰላቱ ወሰላም እንዳሉት ሐታ ተዕጂዘ አዕማሉል ዒባድ፣ የባሮች ስራ እየደከመ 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 ይመጣል። ያኒ በተርቲቡ የመጀመሪያዎቹ በጣም ፈውዝ ላይ ስኬትን ያጣጣሙት በስራቸው ጠንካራ የሆኑት እንደ አይን ቅጽበት። የአይን ቅጽበት ማለት መለካት አንችልም። አንድ ሰው አይኑ እንዲህ እንዲህ ሲል ራሱ እንኳን ማየት መቁጠር አይችልም። ፍጥነቱ ብዛት ማለት ነው። ልክ እንደዛ ፍጥነት የሚያልፈው አሉ። ምን ቢሰሩ ነው? ኸይር እኮ ነው፣ ሌላ አይደለም። ዱንያ ላይ አላህን ትእዛዝ ስለተገበሩ ነው። እንደ መብረቅ ብልጭታ አይተናል አይደል እንዴ? እንዲህ ብልጭ ብሎ ጥፍት እንደሚል ልክ እንደዛ የሚያልፈው አሉ። ይህም አንዱ እይታ ነው፣ አንዱ ደረጃ ነው። እየቀነሰ እየቀነሰ የባሮች ስራ እየደከመ ይመጣል አሉ ረሱል ዓለይሂ ሰላቱ ወሰላም። ሐታ የእቲየ ረጁሉን ወላ የስተጢዑ ሰይር ኢላ ዘሕፈን፣ ይመጣል እየተንፏቀቀ መሄድ እንጂ የማይችል ስራው በጣም ደክሞ። ወፊ ሲራጥ ከላሊብ ሙዓለቀቱን መእሙረቱን ቢአኽዚ መን ኡሚረት ቢሂ አሉ ረሱል ዓለይሂ ሰላቱ ወሰላም። በዚህ ሲራጥ ላይ መንጠቆች አሉ፣ በጣም ሹል የሆኑ ትእዛዝ የተላለፈላቸው ያዙ የተባሉትን የሚይዙ በዛ የሚያልፍን ምንጭቅ አድርገው የሚይዙ ማለት ነው። ተቦጭቆ የሚድን አለ ብለዋል። ፈመኽዱሽ ናጅ፣ ስራው ምን ያህል የወረደ መሆኑን ልብ እንበል። ይልጠዋል፣ ያቆስለዋል፣ ግን በደንብ አይዘውም ያመልጣል፣ ያልፋል። ሙሉ በሙሉ የተያዘ የስቁጡ ፊ ጀሃነም ዒያዘን ቢላህ፣ ሙሉ በሙሉ የተያዘ ወደ ጀሃነም ይወድቃል። ስለዚህ አላህ Subhanahu Wa Ta'ala ሁሉም ቢወርድም ምን አለ? ثم ننجي الذين اتقوا፣ እነዛ ተቅዋ ያላቸውን ነፃ እናረጋለን አለ፣ እናድናቸዋለን። ምክንያቱም የስኬትን መንገድ ይዘዋል። ስኬታማ ሰዎች ናቸው እዚህ ቦታም ላይ። ثم ننجي الذين اتقوا ونذر الظالمين فيها جثيا፣ እነዛ በዳዮችን እውነተኛ ስኬት የሚያገኙበትን መንገድ ያልተጓዙ ሰዎች ግን እዛ ላይ እንጥላቸዋለን አላህ። ይወድቃሉ አለ አላህ። ስኬትን ለማግኘት እዚህ ቦታም ዛሬ ነው የሚሰራው። ዛሬ ዱንያ ላይ ያለን ነው። ወከዛ عند أخذ الكتاب ስኬት ይረጋገጣል። ሰው ልጆች የሥራ መዝገባቸውን በሚይዙበት ቦታ ላይ አላህ Subhanahu Wa Ta'ala ነግሮናል። ሁሉም ይሰራው የነበረው ስራ ይመዘገባል። ወኩሉ ሸይእን ፈዐሉሁ ፊ ዙቡር፣ ሰው ልጆች የሚሰሩት ሁሉ ነገር በመዝገብ ውስጥ ነው፣ ይመዘገባል። ما يلفظ من قول إلا لديه رقيب عتيد أم يحسبون أنا لا نسمع سرهم ونجواهم بلى ورسلنا لديهم يكتبون። ንግግራችን ይመዘገባል። የእነሱን ንግግር የማንሰማ የማናያይ ይመስላቸዋል እንዲህ አለ አላህ። ይከልከሉ፣ ይህን ሐሳብ ይተው። የእኛ መልእክተኞቻችን እነሱ ዘንድ አሉ፣ ይመዘግባሉ። እያንዳንዱ ያ የሥራ መዝገብ ነው። አላህ ምን ይላል? وكل إنسان ألزمناه طائره في عنقه ونخرج له يوم القيامة كتابا يلقاه منشورا اقرأ كتابك كفى بنفسك اليوم عليك حسيبا። وكل إنسان ሁሉንም የሰው ልጆች ألزمناه طائره في عنقه እናስይዘዋለን በራሪውን አይ ሰሐኢፈ አልአዕማል የሥራ መዝገቡን አንገቱ ላይ ይጠለጠለታል፣ እየፈለገው ይመጣል፣ ወደደም ጠላም። ونخرج له يوم القيامة كتابا يلقاه منشورا أي مفتوحا የተከፈተ ሆኖ እያንዳንዱን ሰው የሥራ መዝገቡን እናመጣለታለን አለ አላህ። اقرأ كتابك ሁሉም ይባላል፣ አንብብ መጽሐፍህን። كفى بنفسك اليوم عليك حسيبا ከምርመራ በኩል ዛሬ በራስህ ተብቃቃ፣ አንብብ፣ ውጤትህን እይ። ስኬታማ ነህ ፈልተስተብሽር፣ ውጤታማ አይደለህም ሉም ነፍሰክ። فمن وجد خيرا فليحمد الله ومن وجد غير ذلك فلا يلومن إلا نفسه። ኸይር ያገኘ አላህን ያመስግን፣ በስራዬ ነው ምናምን አይል። ኸይር ያላገኘ ከዚህ ውጭ ግን ከሆነ فلا يلومن إلا نفسه ብለዋል ረሱል عليه الصلاة والسلام። ራሱን እንጂ ማንንም እንዳይወቅስ፣ ማንም ተጠያቂ አይደለም በሱ። ሁሉም ስራውን ያነባል። هناك ينقسم الناس إلى قسمين፣ ለሁለት ይከፈላሉ። እዚህ ጋር ስኬታማ ኪሳራን የተከናነቡ ሁለት ሰዎች ያ መጽሐፋቸውን ሲያዩ ማለት ነው፣ ዱንያ ላይ በሰሩት። አላህ Subhanahu Wa Ta'ala እንደነገረን فأما من أوتي كتابه بيمينه فيقول هاؤم اقرءوا كتابيه إني ظننت أني ملاق حسابيه قال الله فهو في عيشة راضية في جنة عالية قطوفها دانية كلوا واشربوا هنيئا بما أسلفتم في الأيام الخالية። ያ በቀኙ የሚሰጠው ስኬታማ ነው። ስኬትን የሚያጣጥም ሰው ነው። በቀኙ ይሰጠዋል፣ ያነባዋል። ሁሉም በራሱ ይፍረድ ተብሏል። አንብቦ ራሱ ይወቅ ተብሏል። ስለዚህ ያየዋል፣ ደስተኛ ይሆናል። ከደስታው ብዛት ያንን የሥራ መዝገብ ይዞ ይሮጣል። ሃኡሙ اقرءوا كتابيه፣ ያው አንብቡልኝ መጽሐፌን፣ ያው ስኬታማ የሆንኩበት ስራዬን ያሳያል። ምክንያቱም እርግጠኛ ነበር ዱንያ ላይ ያን ኸይር ሲሰራ ነገ ስኬታማ እንደሚሆን። إني ظننت أني ملاق حسابيه إني كنت على يقين على أني ملاق حسابيه፣ ይህ ምርመራዬን እንደማገኝ እርግጠኛ ነበርኩ። አላህ ምን አለ? فهو في عيشة راضية፣ በደስተኛ ህይወት ውስጥ ነው። في جنة عالية፣ ከፍ ባለችው ጀነት ውስጥ፣ قطوفها دانية፣ እንዳለ ፍሬዎቿ የቀረቡ፣ ودانية عليهم ظلالها وذللت قطوفها تظليلا እንዳለ አላህ። በፈለጉት ልክ እራሷ የተገራችን ያቺ ፍሬ መታ አይናቸው ላይ ነው የምትመጣው። ሄጄ ገና ልቅጠፍ ተነስቼ ላምጣ ቁጭም ካሉ ቆመውም ባሉበት ሐል ላይ ራሷ እየተገራች የምትመጣ ፍሬ ማለት ነው። ሱብሃንአላህ፣ ይሄ ስኬት ነው። አላህ ምን አለ? የዚህ ሁሉ የስኬቱ ምንጭ የዚህ ሁሉ ስኬት መገኛው ሰበቡን ነገረን አላህ መጨረሻ ላይ ምን ይባላሉ? ኩሉ ወሽረቡ፣ ብሉ ጠጡ፣ هنيئا بما أسلفتم في الأيام الخالية። في الأيام الخالية أي في أيام الدنيا፣ በዱንያ ህይወት ስትሰሩ በነበረው ምክንያት ያገኛችሁት ነገር ነውና ብሉ፣ ጠጡ በደስታ። ምንም አይነት ይቋረጣል የሚባል ስጋት የለም። በቃ አሁን ይበቃችኋል ውጡ የሚባል ነገር የለም። هنيئا بما أسلفتم في الأيام الخالية። በተቃራኒው እነዛ ከሳሪዎቹስ ሲያዩ ምንድን ነው የሚሉት? አይደሰቱም። በል እንደውም እዛ ስር የእያንዳንዱን የስራቸው ሁኔታ ያዩታል። በዲቃ በደንብ አትኩረት ነው የሚያዩት። አላህ እንዳለው ወውዲዐ الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا። መጽሐፉ ይቀመጣል፣ ለሁሉም ይሰጠዋል እንደተባለ ያዩታል ከፍተው። አንዳንዱን ስራ ሲያዩት ምን አይነት መጽሐፍ ነው ይላሉ። ትንሹንም ትልቁንም የማይተው እያንዳንዱ የሰራንም ሁሉም ተቀምጦ እዚህ ላይ ሙኻለፋ ሁሉ ያዩታል፣ ወንጀልን ሁሉ ያዩታል። ለቀልድ ብለን ተናገርን፣ وكل شيء فعلوه في الزبر ይጻፋል። ቀልድ ነው ተብሎ አይያዝም። ሙኻለፋ ሐራም እስከሆነ ድረስ ቀልድ ነው ተብሎ አይያዝም። ውሸት ስለሆነ ሰው ለማሳቅ ብሎ ስለተናገረ አይታለፍም፣ ይጻፋል። ያን ሁሉ ሲያዩ ምንድን ነው ምንም የማይተው አላህ ምን አለ? ወወጀዱ ማ ዐሚሉ ሓዲራ፣ ሁሉንም ስራቸው የሰሩት እዛ ላይ ያገኙታል አለ። ወላ የዝሊሙ ረቡከ አሐደ፣ ጌታ ማንም አይበድልም፣ የሌለባቸውን አያስቀምጥም እዛ ላይ። ስለዚህ ያን ሲያዩ ይጨነቃሉ፣ በጣም ይፈራሉ። ያን ክስተት ነው አላህ የሚነግረን። ወአማ መን ኡቲየ ኪታበሁ ቢሽማሊ فيقول يا ليتني لم أوت كتابيه ولم أدر ما حسابيه يا ليتها كانت القاضية ما أغنى عني ماليه هلك عني سلطانيه። ይጮሃል፣ ዋይታን ነው። ምንም ቢጮህ ግን ምንም ጥቅም የለውም፣ ፋይዳ የለውም። ምክንያቱም አልፏል ሁሉ ነገር። ما أغنى ምን ባልተሰጠኝ ይህ መጽሐፍ ለሞተ ኪታብ። ልክ ዱንያ ላይ የሆነ የሚያስጠላ ውጤት እኮ ያገኘ ሰው ይደብረዋል፣ ያን ቦጫጭቆ ይጥለዋል፣ አይመቸውም ማየትም ራሱ። በተቃራኒ ጥሩ ነገር ሲያይ ሁሉም እንዲያይለት ይፈልጋል። ይህንን ሐል ነው አላህ የሚነግረን። ለምንድን ነው የተሰጠኝ? ወለም አድሪ ማ ሒሳቢየ፣ ምርመራዬ ምን እንደሆነ አላውቅም። ማ አግና ዐኒ ማሊያ። ሹፍ ሁና ወቅፋ፣ ልብ በሉ እዚህ ጋር ዱንያ ላይ ሲሰበስበው ሲጨነቅለት ሲሮጥለት የነበረው ዱንያ ጣራ ደርሶለታል። የዚህ ሚሊዮነር ተብሎ ተወርቶለታል ዱንያ ላይ። ያ ሁሉ ሀብት ግን እንደማይጠቅመው የዛን ቀን ይረዳል። ما أغنى عني ماليه፣ ምንም አልጠቀመኝም ይሄ ገንዘብ አከማችቶት ነበር። ዱንያ ላይ እንደፈለገ ከሀገር ሀገር ሲሸጋገርበት ነበር። የፈለገውን ነገር ሲያደርግበት ነበር። ላኪን አኺራ ላይ መጥቶ ያ ገንዘብ አያስጠለውም። ما أغنى عني ماليه هلك عني سلطانيه፣ ስልጣንም ካለው ስልጣኑ እዛ ጋር ፉርሽ ነው፣ ዋጋ ቢስ ነው። ثم يؤمر به خذوه فغلوه ثم الجحيم صلوه ثم في سلسلة ذرعها 70 ذراعا فاسلكوه إنه كان لا يؤمن بالله العظيم ولا يحض على طعام المسكين فليس له اليوم هاهنا حميم ولا طعام إلا من غسلين لا يأكله إلا الخاطئون። ይፈረድበታል። በዛ አስቸጋሪ አሰቃይ ከባድ በሆነው ሰንሰለት እንዲታሰር ወደ ጀሃነም እንዲወረወር ይፈረድበታል። ምንድነው ምክንያቱ? ላ ዩእሚኑ ቢላሂ الዓዚም፣ በአላህ አያምንም ነበር። ምስኪኖችን በማብላት ላይ ሰዎችን አያስተባብርም ነበር። የዛን ቀን ለሱ የሚያድነው አንድም ጓደኛ አያገኝም፣ አንድም ወዳጅ የለውም። ከምግብም ግስሊን የጀሃነም ሰዎች የተቃጠሉበት ጭማቂው ማለት ነው፣ የእነሱ መግል ያ እንጂ ሌላ ምግብ የለውም። እነዛ ወንጀለኞች እንጂ የማይበሉት የሆነው ምግብ ማለት ነው።
ይሄ ነው የኪሳራዎችና የስኬታማዎች ልዩነት። ዛሬ ነው ልዩነት ልብ ብለን ማወቅ አለብን። ነገ ደርሰን ያ ቦታ ላይ የማንወደው ነገር እንዳይገጥመን ዛሬ ነው። ፈኽተር ማ ሽእተ ሊነፍሲክ፣ ሁሉም ለራሱ መምረጥ የሚገባው ማለት ነው። አላህ ስብሓነሁ ወተዓላ እነዛን በጀነት ሲያጣቅማቸው እነዚህን በጀሃነም ነው። ኪሳራ ነው። ባረከላሁ ፊኩም። ቁል ኢነል ኻሲሪን الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين لهم من فوقهم ظلل من النار ومن تحتهم ظلل ذلك يخوف الله به عباده يا عباد فاتقون። በላቸው ያ ረሱላላህ፣ እውነተኛ ከሳሪዎች ማለት እነዛ ነፍሳቸውንም ቤተሰቦቻቸውም ያከሰሩ መቼ? የውመል ቂያማ። አላ ዛሊከ ሁወ አልኹስራኑ አልሙቢን። ንቁ አዋጅ አለ አላህ። እውነተኛ ኪሳራ ማለት ይሄ ነው። እነዚህ ሰዎች ጀሃነም ከገቡ በኋላ ግድግዳውም እሳት ነው፣ ጣራውም እሳት ነው፣ ከስርም እሳት ነው፣ የተከበቡት በእሳት ነው። አሓጠ ቢሂም ሱራዲቁሃ ነው ያለ አላህ። አጥሩ ሁሉ ይከባቸዋል እሳት በእሳት። ወኢየስተጊሱ ዩጋሱ ቢማኢን ከልሙህል የሽዊ ልውጁህ ቢእሰ ሸራብ ወሳአት ሙርተፈቃ። ውሃ ስጡን ቢሉ የሚሰጣቸው የጋለ ውሃ ነው፣ የነደደ ውሃ ነው። ልክ ወደ አፋቸው ሊያቀርቡ ሲሉ የሽዊል ውጁህ ፊታቸውን ገሽልጦ የሚያነሳ ቆርጦ የሚያወርደው ማለት ነው። ቢጠጡትም ያን ሁሉ ችለው ዩቀጢዑ አምዓአሁም አንጀታቸውን እየበጣጠሰ ነው የሚወርደው። የበለጠ ጥማትን የበለጠ ስቃይን የሚጨምርላቸው ኪሳራ ኪሳራ፣ የስኬት ተቃራኒ። እውነተኛ ስኬት ያለው አኼራ ላይ ነው። እውነተኛ ኪሳራም ያለው አኼራ ላይ ነው። እነዚህ ሰዎች ስኬታቸው በዛ አያበቃም። ጀነት ውስጥም ገብተው እንደዛው ደስታ ነው። ከዛ በላይ አላህ እንዳለው للذين أحسنوا الحسنى وزيادة ولا يرهق وجوههم قتر ولا ذلة أولئك أصحاب الجنة هم فيها خالدون። አላህ ስለ እነዚህ ስኬታማ ሰዎች ነው የሚነግረን። للذين أحسنوا أي أحسنوا الأعمال في هذه الدنيا በዱንያ ላይ መልካም ስራን የሰሩ ስራቸውን ያሳመሩ የተፈጠሩበትን ዓላማ የተረዱ የሰሩለትም الحسنى أي الجنة وزيادة ጭማሪ وهي رؤية الله አላህን ማየት። ሁሌ ሰው ልጆች የሚናፍቁት አላህን ማየት። إذا دخل أهل الجنة الجنة የጀነት ሰዎች ጀነት ከገቡ በኋላ አላህ سبحانه وتعالى يقول لهم هل تريدون الزيادة ጭማሪ፣ هل تريدون شيئا أزيدكم ምጨምርላችሁ ነገር ትፈልጋላችሁ ይባላል። የጀነት ሰዎች እኮ ጀነት ገብተው የሚፈልጉትን ነገር እያገኙ በደስታ ውስጥ ሆነው ማለት ነው። ألم تبيض وجوهنا وتدخلنا الجنة وتزحزحنا عن النار ጀነት አስገባህን ከእሳት አራከን፣ ከዚህ በላይ ምን ስኬት አለ? ስኬቱን ጥግ የደረሱ መስሏቸዋል እነሱ ጀነት መግባት ብቻ። فيكشف الحجاب በእነሱና በእርሱ መካከል ያለውን ጉርዶሽ አላህ ያነሳል። የዛን ሰዓት አላህን ሲመለከቱ فما أعطوا شيئا ألذ من النظر إلى وجه ربهم ረሱል عليه الصلاة والسلام ያንን ትልቅ ስኬት አድርገው የነበሩት የጀነትን መግባት ነበር። ጀነት ገባን ከእሳት ራቅን፣ ከዚህ በላይ ምን ደግሞ የሚጨመር ነገር አለ? አላህ ያንን ግርዶሽ ሲያነሳ እስከዛ ድረስ የተሰጣቸውን ኒዕማ ሁሉ ይረሱታል።
ከዛ በላይ የጣፈጠ ነገር የለም አላህን ከመመልከት የተሻለ ማለት ነው። ይህ ትልቁ ስኬት ነው። ባረከላሁ ፊኩም። የስኬቱ ትልቁ ሩእየቱላህ አላህን ማየት። ነስአሉላህ ይወፍቀና፣ አላህ ያንን ይስጠን፣ ለስራው ይወፍቀን። ይህ ትልቅ ስኬት ነው። ባረከላሁ ፊኩም። ይህንን ስኬት ማግኘት ማለት ቀላል አይደለም። ሁለቱ በጣም የተለያዩ ነገሮች ናቸው። የአኼራ ስኬት የአኼራ ኪሳራ ከባድ ነው፣ ከባድ ነው። ኪሳራውን መመለሻ የሌለውም፣ ስኬቱም ከዛ በኋላ ምንም አይነት ስጋት የሌለበት ስኬት ነው። እንደ ዱንያው ስኬት አይደለም። የዱንያ ስኬት የሆነ የሚያደፈርሰው ነገር ይመጣበታል። የዱንያ ኪሳራ የማገገሚያ እድልም ይኖራል። አሜን። የአኼራ ስኬት ምንም አይነት ከዛ በኋላ ፍራቻ የለህም። ከጀነት እወጣለሁ፣ ሌላ ቦታ አዘዋወራለሁ፣ ምንም አይነት ስቃይ የለም። አላህ እንዳለው إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها لا يبغون عنها حولا። شوف خالدين فيها ሲል አሉ ዑለማዎች፣ ዱንያ ላይ ራሱ የሆነ ኒዕማ ላይ ፈለግከውን በላይ ፈለግከውን ጠጣ ተብሎ አንድ ሰው ትልቅ ግቢ ላይ ሁሉ ነገር አለ፣ ሁሉ ነገር በቃ የዱንያ ላይ አንድ ሰው የሚያስፈልገው ነገር ምንም የማይቀርበት ኑር እዚህ ስር ዝም ብለህ ቢባል መሰልቸት ይመጣል አይመጣም? ምንም ጥርጥር የለውም፣ ይሰለቸዋል። ይሄንን እሳቤ ስላለ ጭንቅላቱ ላይ ኻሊዲነ ፊሃ ይላል አላህ፣ እሷ ስር ሁሌ ዘውታሪ እያለ ሲናገር የሰው ልጅ ያን ሊጠረጥር ይችላል። ሁሌ አንድ ቦታ ላይ አይሰለችም እንዴ? እንዲሁ ነገር አይቀየርም? አላህ ነገረን፣ የጀነት ሰዎች እዛ ከሚያጣጥሙት ነገር አንፃር ላ የብጉነ ዐንሃ ሒወላ፣ መዘዋወርን ሌላ ቦታ መቀየርን አይፈልጉም ማለት ደስተኞች ስለሆኑ በዛ ስር። በተቃራኒው ጀሃነም ውስጥ ያሉትስ ምንም ነገር ቢጠይቁ ምንም አያገኙም፣ ምንም አያገኙም። ወናዳ አስሓቡ النار أصحاب الجنة أن أفيضوا علينا من الماء أو مما رزقكم الله። የጀሃነም ሰዎች የጀነት ሰዎችን ይጠይቋቸዋል አለ አላህ። ጥያቄ ልመና ማለት ነው። እባካችሁ ትንሽ አላህ ከረዘቃችሁ የሆነ ነገር ወይ የሆነ ውሃ ነገር አፍሱልን ይሏቸዋል። قالوا أي أهل الجنة إن الله حرمهما على الكافرين፣ ሪዝቁንም ውሃውንም አላህ በእናንተ ላይ በከሃዲያን ላይ እርም አድርጎታል ይባላል። ስቃይ ነው ማለት ነው። لا يستوي أصحاب النار وأصحاب الجنة أصحاب الجنة هم الفائزون። እኩል አይሆኑም አለ አላህ። በጭራሽ አይስተካከሉም የጀነት ሰዎችና የጀሃነም ሰዎች። የጀነት ሰዎች ስኬታማ ናቸው። هم الفائزون ፈውዝ ነው ያላቸው። إن للمتقين مفازا حدائق وأعنابا وكواعب أترابا وكأسا دهاقا لا يسمعون فيها لغوا ولا كذابا። ምንም አይነት እነሱን ውስጣቸውን የሚረብሽ ነገር አያገኙም። ከንግግርም ከመብልም ከተግባርም ሁሉ ነገር ደስታ ነው። በመጨረሻ ሰዓትስ የጀነት ሰዎች ጀነት፣ የጀሃነም ሰዎች ጀሃነም ከገቡ በኋላስ يؤتى بالموت بصورة كبش፣ ሞት ይመጣል በበግ ምሳሌ። يذبح بين الجنة والنار ይታረዳል። يا أهل الجنة እናንተ የጀነት ሰዎች فيشرئبون አሉ ረሱል عليه الصلاة والسلام ብቅ ይላሉ። ويا أهل النار እናንተ የእሳት ሰዎች فيشرئبون ይመጣሉ። ሁሉም እያየ فيذبح ይታረዳል። የዛን ሰዓት እነዛ በደስታ በስኬት፣ እነዚህ ደግሞ በጸጸት በስቃይ። ويوم يعض الظالم على يديه يقول يا ليتني قدمت يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። እዛን ሰዓት የመጨረሻው ጸጸት ነው የሚቀራቸው። አላህ ምን አለ? ሁለት እጁን በሚያኝክ ቀን ነው የሚለው። በዳዩ ለስኬት ያልሰራው ለአኺራ ያልሰራው ሁለት እጁን ዱንያ ላይ እኮ ሰው ኧረ ተጸጸተ ጣቱን ነከሰ ይባላል። ሀከዛ ይባላል። የሆነ ጉዳይ ሲያመልጠው ማድረግ የነበረበት ሳያደርግ ሲያልፈው እሱማ እኮ ተጸጸተ ጣቱን ነከሰ ይባላል። አማ አኺራ ላይ ጣት አይደለም የደይህ ነው የሚለው፣ ሁለት እጆቹን ያኝከዋል በጸጸት። ምን ነው የመልእክተኛውን መንገድ ቢያስኩኝ አላህ የላካቸውን የሱን የመልእክተኛውን መንገድ ፊህ ነጃ ነፃ የሚወጣበት። ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ፣ ወይ ምኞቴ ምን ነው ባልያዝኩኝ የሚባል ጓደኛን። ለቀድ አضለኒ ዐን ዚክሪ ባዕደ ኢዝ ጃአኒ፣ ከትክክለኛው መንገድ አሳተኝ ካወቅኩኝ ከተረዳው ስኬታማው እውነተኛው መንገድ ይህ ነው የጀነት መንገድ ብዬ ካወቅኩ በኋላ አሳሳተኝ። احذر احذر أصدقاء السوء። الصاحب الصاحب ይባላል። الصاحب ጓደኛ ሳሒብ ነው፣ ይጎትትሃል። ኸይረኛ ከሆነ ወደ ኸይር፣ ሸረኛ ከሆነ ወደ ሸር። احذر مجالسة السوء፣ ከመጥፎ ሰዎች ጋር መቀማመጥ፣ አንተን ኸይር ላይ እንድትዘወትር የማይፈልግ። አባታችን አደም እናታችን ሐዋ ሰይጣን እኮ ከጀሃነም ሲያስወጣቸው ያኒ ከጀነት ሲያስወጣቸው እያታለለ ነው፣ ሌላ ስያሜ እየሰጠ ነው እንጂ ኑ ይሄ ቦታ መጥፎ ነው፣ ይሄ ቦታ እንዲህ እያለ አይደለም። ማንም አይልህም። ሚልክ ያኒ ከሊማት ሙዘኽረፋ ያኒ ያጌጡ ቃላቶችን ነው የሚያመጣልህ በደካማ ጎንህ ገብቶ። ስለዚህ ይህን የስኬት መንገድ መልቀቅ የለብንም። ባረከላሁ ፊኩም። ይህን የስኬት መንገድ መልቀቅ የለብንም። መጠንቀቅ አለብን። ሙስተቂም መሆን አለብን። ወዕቡድ ረበከ ሐታ የእትየከ ልየቂን፣ ሞት እስኪመጣ ነው ያለው። ነስአሉ ላህ ስብሓነሁ ወተዓላ አን የኽቲመ ለና ቢልሑስና። ረበና ላ ቱዚግ ቁሉበና ባዕደ ኢዝ ሀደይተና ወሀብ ለና ሚን ለዱንከ ረሕመተን ኢነከ አንተል ወሃብ። ወጀዛኩም ላሁ ኸይረን ወሰሊ ላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ሙናፊቆች አላህን ለትንሽ ጊዜ እንደተቀሰቀሱ ያዩታል ወይ? ያኒ ኩፋሮች አላህን ያዩታል በሚለው ጉዳይ ላይ የተለያዩ አቋሎች ነው ያለው። ላኪን ያዩታልም ከተባለ ወደዚህ ጎን እንኳን ብንመጣ ሩእየቱ ተዕዚብ ነው። ያኒ የደስታን የእርካታ እይታ ሳይሆን ያኒ የቅጣት ነው የስቃይ ነው እንጂ የደስታን እይታ አያዩትም በጭራሽ። ከላ ኢነሁም ዐን ረቢሂም የውመኢዝን ለመሕጁቡን። ከዚህ አንፃር ደግሞ በማየት ሙሉ በሙሉ በጭራሽ አያዩትም የሚሉም አሉ። ጸጉር ከሸበተ ቀይ ቀለም መቀባት ይቻላል ወይ? ከቀለሙ አንፃር አላሁ አዕለም፣ ላኪን መሆን ያለበት ቀጥታ ሒና ነው፣ ሱናው ማለት ነው። ሱናው የመጣው ሒና ነው። ገይሩ ሸይብ ቢልሒና የሚል ሐዲስ ነው ያለው። ያኒ ሽበትን በሒና ቀይሩት፣ ወደ ቀለም ይሄ መጓዝ የለበትም። ነዓም ወዐለይኩም ሰላም ወራህመቱላሂ ወበረካቱ። ቁርአን ስቀራ በጣም ይጨንቀኛል፣ ሰውነቴም በጣም ትኩሳት ይሰማኛል። ምን ማድረግ? ይሄም ማድረግ ያለበት ኢንሻአላህ በዚህ በቁርአን ላይ ግፋበት። ከቁርአን በላይ መድኃኒት የለም። ከቁርአን በላይ መድኃኒት የለም። አላህ Subhanahu Wa Ta'ala ለሁሉም حسيا معنويا ለሁሉም ህመም ፈውስ አድርጎታል። ስለዚህ ይሄ ሙምኪን የሰይጣን ተንኮል ሊሆን ይችላል። አንተን አጨናንቆ ከዚህ ቁርአን ሰርፍ ሊያደርግክ ሊያርቅክ ማለት ነው። ስለዚህ ይህን ነገር በርታ። ከዛ ውጭ ያኒ ከመቅራት ጋር ራሱ ቁርአን ወይም እያሐፈዝክ ቶሎ አልተያዘልኝም ቶሎ አልተረዳሁትም እያልክ እየተጨናነቅ ከሆነ ግን ይህን ሁኔታ ብዙ የምታበዛ ከሆነ መቀነስ፣ መንፈሳዊ ቅድም ባልኩት ይሄዳል። አማ ይሄ ራስህን ከማጨናነቅ ጋር አልተያዘልኝም ተይዞልኛል እያልክ ከማጨናነቅ ጋር ከሆነ ግን ለራስህ የበለጠ ቀለል ለማድረግ ያስፈልጋል። ስታፍዝ የነበረውን በመቀነስ። ከዛ ውጭ ደግሞ አሁንም ሕክምና የሚያስፈልገውም ነገር ከሆነ ያንን ነገር ማየት ያስፈልጋል። ናም አንድ ሰው አማና እኔ ጋር አስቀምጦ በዛ ገንዘብ ሰርቼበት እሱ ሳያውቅ ጥቅሙን ለጋራ ባካፈለው በዛ ገንዘብ መስራቴ ወንጀለኛ ያደርገኛል ወይ? በመጀመሪያ ደረጃ አማናው ወዲዓ የሚባል ነገር ከሆነ አስቀምጥልኝ ከሆነ ማስቀመጥ ነው። አስቀምጥልኝ ወዲዓ ነው፣ አስቀምጥልኝ ነው። ነገር ግን ሸርጥ ማድረግ ትችላለህ። መጥቶ ሲቀመጥ ዝም ብሎ ከሚቀመጥ ብሩ ልስራበት እንደ ብድር ስጠኝ ትለዋለህ። አሁን እዚህ ጋር አባባሉ እንደ ብድር ወስደህ ከሆነ ጥቅም ማካፈልክ ይሄ ሪባ ነው የሚሆነው። ምክንያቱም ኩሉ ቀርድን ጀረ ነፍዐን ፈሁወ ሪባ ተብሏል። ይህ ቃዒዳ ነው። ማንኛውም ብድር ትርፍን ያስገኘ ከሆነ ምንድን ነው የሚሆነው? አራጣ ነው የሚሆነው፣ ወለድ ነው። አሁን አንተ ንግድ ነው እዚህ ጋር እንደምትለው አተረፍኩኝ ወይም አትርፌ ባካፍለዋል ብትከስርስ? ሸሪካ ከሆነ እኮ ምንድን መሆን ያለበት? ጥቅምን እንደሚጋራ ሁሉ ኪሳራንም ምን ይልሃል? ይጋራሃል። ቢላሸክ ሸርጥ ካረግ ልስራበት። ብድር ከሆነ ጥቅም መስጠት የለም። ግልጽ ነው። ብድር ከሆነ ለጋራ ከሆነስ ደግሞ ለጋራ ከሆነ ደግሞ ኪሳራውንም አብሮ መማት አለበት። ጥቅምን ብቻ ማሰብ አለብህ የለብህም። ኪሳራም ደግሞ ሊመጣ ይችላል። ይሄ የንግድ ዓለሙ እውነታ ነው። ስለዚህ ኪሳራው ቢገባብኝስ ቀጥታ ሌላ ከራሴ ንብረት አውጥቼ ልሰጠው ነው? ይሄ ያኒ ግልጽ መሆን አለበት። ሸሪዓችን ግልጽ ስለሆነ ከዚህ አንፃር ለዚህ ሁሉ መውጫው መንገድ ምንድነው? ሲያስቀምጥ ይሄን ነገር እሰራበታለሁ፣ ከዛስ በሸሪካ መልክ ልስራበት፣ ጥቅምን እንካፈላለን፣ ከከሰርኩም አንድ ላይ እንሆናለን፣ ኪሳራውን እንካፈላለን። አሊያም ደግሞ ብሩ ዝም ብሎ ከሚቀመጥ ልስራበት፣ خلاص አንድ ቃል ብድር አይደለም ልስራበት። ከዛስ አተረፍክም ለራስህ ነው፣ ከሰርክም በራስህ ላይ ነው። እንደዚህ ግልጽ በሆነ መንገድ መኬድ አለበት። አማ እንደዚህ ውስብስብ ባለ ነገራት ውስጥ መግባት አስፈላጊ አይደለም። በመካከል ግጭትን ሊያነሳ ስለሚችል ከዲንም አኳያ እንደዛው ሙኻለፋ ስለሆነ ኢንሻአላህ ነክተፊ ቢሃذا القدر إلى هنا بارك الله.